ብስራተ ማቴዎስ ሐዋርያ አሐዱ እም12 ሐዋርያት ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይህ ቃል የ300 ቃል ነው። ጥንተ ነገሩ እንደምንድን ነው ቢሉ ጌታ ቅድመ ዓለም በልብ የመከረውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ። ሰውም ሆኖ ሕግ ጠባይአዊ ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባይአዊ በየጥቂቱ ማደግ ነው። አምላክ ነኝና ዕለቱን ልደግ አለማለት ነው። ልህቀ በበሕቅ እንዲል ዲዮናስዮስ፣ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ሕገ ኦሪት ወገብረ በሕገ ኦሪት እንዲል። ሕገ ኦሪት ቅሉ እንደምንድን ነው ቢሉ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ እግዚአብሔር መግባት፣ በዓመት ሦስት ጊዜ ለገቢረ በዓል ወደ ኢየሩሳሌም መውጣት ነው። ሠለስተ ጊዜያተ ለእለ ዓመት ያስተርኢ ተባዕትከ ውስተ ቤተ እግዚአብሔር ዘሰ ኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። በሌሎቹ ሌዋውያን ግን ከ20 ዓመት በፊት ለበዓል እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። እንዲህም አድርጎ 30 ዓመት ሲሞላው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ የባሕሪ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ ወደ ገዳም ሄደ። ገዳም ሂዶም 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስት ነገር ተፈታተነው፣ በስስት፣ በትዕቢት፣ በፍቅረ ነዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ነዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚባሉ እነዚህ ናቸው። ሰውም በእነዚህ ድል ከነሳው የቀሩት ኃጣውእ ድል አያደርጉትም። ከዚህ በኋላ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ሰዎች ተከተሉት። ከእነዚህ 120 ቤተሰብን ይመርጣል። አስቀድሞ ወረሰየ እምሰብአ ዚአሁ ሐዋርያተ ይላል፣ 12ቱን ሐዋርያት። ቀጥሎ ወኀረየ ካልአነ ሰብአ፣ ካልአነ ሰብአም ይላል በአሃዙ 72ቱን አርድእት። ቀጥሎ 36ቱን ቅዱሳት አንስት መረጠ። 120 ቤተሰብ የሚባሉ እነዚህ ናቸው። በእነዚህ ትምህርት ተአምራት አይከፈልባቸውም። በዋለበት ይውላሉ፣ ባደረበት ያድራሉና። የቀሩትን ግን ምሴት ይከለክላቸዋል። ለ12ቱ ነገድ በየዕጣቸው ገብቶ ወር ወር ይሰብክላቸዋል። 3 ዓመት ከ3 ወር አስተምሮ ትምህርት በእውነት ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል። ተሰቅሎም በሞቱ ዓለምን አድኖ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ መዋዕል ይሴርየነ ወያሐይወነ እንዳለ ሆሴዕ፣ አመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ እንዲል። ተነስቶም ለሐዋርያት 40ውን ቀን መጽሐፈ ኪዳንን ሲያስተምራቸው ኖረ። ጉባኤ ሰርቶ ያስተማራቸው ግን 3 ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ለአርዳኢሁ ተንሢኦ እምነ ምውታን እንዲል። ነገር ግን ለአንዱም ለሁለቱም ለሦስቱም ባለሟሎቹ ሳይገለጽላቸው ውሎ አድሮ አያውቅም። በበዛው መናገር ነው እንጂ። 40ው ቀን ሲፈጸም አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ትእዛዙን አዟቸው ተስፋውን ነግሯቸው አረገ። ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ሰደደላቸው። እስከዚያ ወዴት ኑሮ ቢሉ ከ10ኛው ማዕረግ የገባን እኛ ነበርንና ወደ ጥንት ቦታችን እንደመለሰን ለማጠየቅ። አንድም ከዘጠኙ ከተማ ሥጋዌውን ያላወቁ መላእክት ነበሩና እነዚያን ሲያስተምር፣ ከዚያስ ቢያስተምራቸው ከዚህስ ቢሰድላቸው ፈጣሪ ፍጡር ይመስል አንዱን ሥራ ሲሰራ አንዱ ሥራ ይከለከልበታልን ቢሉ ሐተታ ከቀደመው ይገባል። አንድም እኔ 10ሩን ቃላት 10ሩን ዕለታት ጠብቄ መንፈስ ቅዱስን ሰጠኋችሁ፣ እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት ነው። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ። በአእምሮ ጎለመሱ፣ ከብሌት ታደሱ፣ ምስጢር ተረጎሙ። አንድ ቋንቋ ያውቁ የነበረ 71 ቋንቋ ተጨምሮላቸው መዲናቸው ኢየሩሳሌምን ዓመት በአንድነት አስተማሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ሁሩ ወመሃሩ ያላቸውን ያውቃሉና ይህን ዓለም ዕጣ በዕጣ ብለው ተካፍለው በሚሄዱበት ጊዜ ለቅዱስ ማቴዎስ በዕጣ ምድረ ፍልስጤም ደረሰችው። ከዚያ ገብቶ ጌታ ከጥንት ጀምሮ ያደረገውን ተአምራት፣ የሠራውን ትሩፋት፣ ያስተማረውን ትምህርት ቢነግራቸው እስራኤል ናቸውና ከኦሪት ወደ ወንጌል ከኃጢአት ወደ ጽድቅ ተመለሱ፣ አመኑ፣ ተጠመቁ።
ትምህርት በምር ሲረዳቸው አይቶ ትምህርት ካልደረሰበት ለማዳረስ ወጥቶ በሚሄድበት ጊዜ አባታችን በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል፣ ጻፍልን ብለውት በዚህ ምክንያት ይጽፍላቸዋል። አንድም እርሱ እንደ አባትነቱ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ብሎ ጽፎላቸዋል። አንድም በኢየሩሳሌም የነበሩ አይሁድ እስጢፋኖስን በድንጋይ ወግረው ከገደሉ በኋላ እስጢፋኖስ ነበር እንጂ በአፍ በመጽሐፍ አይቻል የነበረ፣ የቀሩትንስ ሐዋርያት አንድ አንድ እያሉ አስወጥቶ መስደድ አይሳነንም አሉ። ሐዋርያትም ይህን ሰምተው ናሁ ንትመየጥ መንገለ አሕዛብ ብለዋል። ያን ጊዜ ያመኑት አይሁድ እኛ እንደ ሐዲሳን አትክልት ነን ጻፍልን ብለውት በዚህ ምክንያት ይጽፍላቸዋል። አንድም ያላመኑት አይሁድ ያመኑት አይሁድን ክርስቶስን ወልደ ዳዊት ወልደ አብርሃም ትሉታላችሁን አሏቸው። አዎን አሏቸው። እስኪ ጽፋችሁ ቆጥራችሁ አስረዱን አሏቸው። እነርሱም አምነዋል እንጂ በእውቀት ፍጹማን አይደሉምና ግብር ገብቶ ጽፎ ቆጥሮ ማስረዳት ቢሳናቸው ይልኩበታል። አሚሃ ተንሥአ ማቴዎስ ከመ ተንሥኦተ ማይ ላዕለ እሳት እንዲል ተናዶ መጥቶ ወልደ ዳዊት ወልደ አብርሃም ብሎ ጽፎላቸዋል። አንድም ክፍለ ዘመንን ለመንገር እምአብርሃም እስከ ዳዊት ወእምዳዊት እስከ ፍልሰተ ባቢሎን ብሎ አጻጻፉም ስለ አምስት ነገር ነው። ከሕዝብ እንጂ ከአሕዛብ አልተወለደም ብለውት ነበርና ከሕዝብም ከአሕዛብም እንደተወለደ ለማጠየቅ፣ በዘር በሩካቤ የተወለደ ብለውት ነበርና ዘእንበለ ይትቃረቡ ተረክበት ፅንስተ እመንፈስ ቅዱስ ለማለት፣ ዮሐንስ የዐብዮ ብለውት ነበርና ዘኢይደልወኒ እጹር አሣእኖ ለማለት፣ አሐዱ እምነቢያት ብለውት ነበርና እግዚአ ነቢያት እንደሆነ ለማጠየቅ፣ በብዔልዜቡል ያወጽኦሙ ለአጋንንት ብለውት ነበርና በመንፈሰ እግዚአብሔር ያወጽኦሙ ለአጋንንት ለማለት። መዋዕለ ጽሕፈት ማቴዎስ ጌታ ባረገ ስምንተኛው ተፈጽሞ ዘጠነኛው ሲጀመር ቀላውዴዎስ ቄሳር በነገሰ በመጀመሪያው ዓመት። ማርቆስ ጌታ ባረገ 11ኛው ተፈጽሞ 12ኛው ሲጀመር ቀላውዴዎስ ቄሳር በነገሰ በአራተኛው ዓመት። ሉቃስ ጌታ ባረገ 21ኛው ተፈጽሞ 22ኛው ሲጀመር ቀላውዴዎስ ቄሳር በነገሰ በ11ኛው ዓመት። ዮሐንስ ጌታ ባረገ በ30 በ35ም ይላሉ። ኔሮን ቄሳር በነገሰ ሰባት ቢሉ ሲፈጸም ስምንት ቢሉ ሲጀመር። ጸሐፍቱም ሁለቱ ከሐዋርያት ሁለቱ ከሰባ አርድእት ናቸው። ማቴዎስና ዮሐንስ ከሐዋርያት፣ ማርቆስና ሉቃስ ከሰባ አርድእት። ወንጌልን ሐዋርያት ብቻ ጨርሰው እንዲጽፏት አለማድረጉ ስለምንድን ነው ቢሉ ስለ ክብረ አርድእት ነው። ሐዋርያት ብቻ ጨርሰው ጽፈዋት ቢሆን ሰባ አርድእት ለማስተማር በወጡ ጊዜ እኒህማ የአፋ ሰዎች ቢሆኑ ነው፣ የውስጥማ ሰዎች ቢሆኑ ደገኛይቱን ሕገ ወንጌል ያጽፏቸው አልነበረም ብለው አይሁድ ምቀኞች ናቸውና ትምህርታቸውን ከመቀበል በተከለከሉ ነበርና። ያውስ ቢሆን ሰባ አርድእት ብቻ ጨርሰው እንዲጽፏት አለማድረጉ ስለምን ነው ቢሉ ስለ ክብረ ወንጌል። ሰባ አርድእት ብቻ ጨርሰው ጽፈዋት ቢሆን ይችማ ተርታ ሕግ ናት እንጂ ደገኛይቱስ ሕግ ምስጢረ ተአምራትን በቤተ ኢያኢሮስ፣ ምስጢረ መንግሥትን በደብረ ታቦር፣ ምስጢረ ምጽአትን በደብረ ዘይት፣ ምስጢረ ጸሎትን በጌቴሴማኒ ባዩ አዕማድ በተባሉ በሐዋርያት ልቡና ቀርታለች ብለው አይሁድ ምቀኞች ናቸውና ደገኛይቱን ሕገ ወንጌል ከመቀበል በተከለከሉ ነበርና። ያውስ ቢሆን ጸሐፍቱን ከፍ ብሎ አምስት ስድስት ዝቅ ብሎ ሁለት ሶስት አለማድረጉ አራት ማድረጉ ስለምን ነው ቢሉ ጌታ በአራት በአራት ወገን የፈጠረው ፍጥረት ብዙ ነው። በዚያ እየመሰሉ ለመናገር በዚያውስ ላይ ስርዓተ ምድር ተሰራ በስርዓተ ሰማይ እንዲል ለጌታ በሰማይ አራት ጸወርተ መንበር ኪሩቤል አሉት። ምነው ይጸውር ድደ ወይነብር ጠፈረ እንዳሉ ሰለስቱ ምዕት አኃዜ ዓለም በእራቡ ኩሉ እሁዝ ውስተ እዴሁ እንዳለ ዮሐንስ አፈወርቅ እርሱ ይሸከማቸዋል እንጂ እነርሱ ይሸከሙታል ቢሉ በዘፈቀደ ይገለጽባቸዋል፣ ይቀድሱታል፣ መንበሩን ተሸክመው ይታያሉ፣ በጸጋ ያድርባቸዋልና እንዲህ አለ እንጂ እውነት ነው የሚሸከማቸው እርሱ ነው። እነዚህም ገጸ ብእሲ፣ ገጸ አንበሳ፣ ገጸ ላህም፣ ገጸ ንስር ይባላሉ። ማቴዎስ በገጸ ብእሲ ይመሰላል፣ ሥጋዊ ልደቱን ወልደ ዳዊት ወልደ አብርሃም እያለ ይጽፋልና። ማርቆስ በገጸ አንበሳ ይመሰላል። ይህ አንበሳ ኑሮው ከሰው ርቆ በምድረ በዳ ነው። ከዚያ ሆኖ ጣዕሩን ባሰማ ጊዜ እንስሳት ይገሰጻሉ፣ አራዊት ይደነግጣሉ። እርሱም ከትምህርት ምድረ በዳ በምትሆን በግብፅ ሆኖ ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ እያለ ጣዕረ ትምህርቱን ባሰማ ጊዜ ምእመናን ተገስጸዋል፣ አጋንንት መናፍቃን ደንግጠዋል። አንድም ይህ አንበሳ ለላህም ጌታው ነው፣ ይሰብረዋል። እርሱም በግብፅ አምልኮተ ላህምን አጥፍቷልና የግብፅንም ከትምህርት ምድረ በዳነቷን ከዚህ ይናገሩታል። ቀድሞ ሙሴ አሮን አስተማሯት፣ አልተጠቀመችም። ኋላም ኤርምያስ ወርዶ አስተማራት፣ አልተጠቀመችም። በፍጹም መጠቀሟ በማርቆስ ነውና። ሉቃስ በገጸ ላህም ይመሰላል። አምጽኡ ላህመ መግዝአ ወጥብሑ ንብላዕ ወንትፈሣሕ እያለ ምሳሌውን ይጽፋልና ይልቁንም በጎል መወለዱን ጠንቅቆ ይጽፋልና። ዮሐንስ በገጸ ንስር ይመሰላል። ይህ ንስር እንደ ወንድሞቹ በእግሩ ይሽከረከራል፣ ከወንድሞቹ ተለይቶ በክንፉ ይበራል። እርሱም እንደ ወንድሞቹ ወልደ እጓለ እመሕያው ወረደ እምሰማይ እያለ ይጽፋል። ከወንድሞቹ ተለይቶ በክንፉ እንዲበር እርሱም አካል ከሕልውና ተገልጾለት ቀዳሚው ቃልን ይጽፋልና።
አንድም ኦ ንስር ዘእሙር በብርሃነ አዕይንቲከ እንዲል ይህ ንስር ዓይኑ ጽሩይ ነው። ወደ አየር ወጥቶ ወደ ታች የተመለከተ እንደሆነ ከምድር የሰናፍጭ ቅንጣት ያህል ሥጋ ብትሆን አትሰወረውም። አንስቶ ይመገባታል። እርሱም ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተሰጥቶት አካል ከሕልውና ተገልጾለት ቀዳሚው ቃልን ይጽፋልና። አቋቋማቸውንም ከዚህ ይናገሩታል። ገጸ ብእሲ አቋቋሙ በምስራቅ ፊቱ ወደ ምዕራብ፣ ገጸ አንበሳ አቋቋሙ በሰሜን ፊቱ ወደ ደቡብ፣ ገጸ ንስር አቋቋሙ በደቡብ ፊቱ ወደ ሰሜን። ማቴዎስ ጽፎ ለማርቆስ ደቀ መዛሙርት፣ ማርቆስ ጽፎ ለማቴዎስ ደቀ መዛሙርት፣ ሉቃስ ጽፎ ለዮሐንስ ደቀ መዛሙርት፣ ዮሐንስ ጽፎ ለሉቃስ ደቀ መዛሙርት መስጠቱን መናገር ነው። ይህስ ወንጌል በጥንተ ስብከት የደረሰችበትን መናገር ነው እንጂ ዛሬስ ከሁሉም ደርሳለች። አንድም በአራቱ አፍላጋት ይመሰላሉ። እነዚህ ከገነት ከአንድ ከዕፀ ሕይወት ስር ነቅተው ይህን ዓለም በውሃነታቸው ዙረው አጠጥተው አዝርዕትን አትክልትን ከይብሰት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ ያደርሳሉ። እነዚህም አራቱ ወንጌላውያን ከአንድ ከኢየሱስ ክርስቶስ ተምረው ይህን ዓለም ዙረው አስተምረው ሰውን ከይብሰተ ኃጢአት ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ፍሬ ክብር ያደርሳሉና። እነዚህም ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ ይባላሉ። ኤፌሶን ፈለገ ሐሊብ ነው። ርስትነቱም የሕፃናት ርስት ነው። ማቴዎስ በዚህ ይመሰላል። ከመ ሐሊብ ሐለብከኒ ወከመ ግብነት አርጋዕከኒ እንዲል በዘር የሚሆን የአበውን ልደት ወልደ ዳዊት ወልደ አብርሃም እያለ ይጽፋልና። ይልቁንም ሄሮድስ ያስፈጃቸው የሕፃናትን ነገር ወአዘዘ ሄሮድስ ወፈነወ ሐራሁ ከመ ይቅትሉ ኩሎ ሕፃናተ ዘቤተልሔም እያለ ይጽፋልና። ግዮን ፈለገ ወይን ነው። ርስትነቱም ስራቸውን ደስ እያላቸው የሚሰሩ ሰዎች ርስት ነው። ቢጾሙ ቢጸልዩ ማለት ነው። ማርቆስ በዚህ ይመሰላል። ወይን ያስተፌሥሕ ልበ ሰብእ እንጂ ይላል። እርሱም ደስ በሚያሰኝ በትንሣኤው በዕርገቱ ጽፎ ይጨርሳልና። በዚህስ ሁሉም ይጨርሳሉ ብሎ ቅብአተ ትስብእት መንፈስ ቅዱስን በሚያሰጥ በጥምቀት ጀምሮ ይጽፋልና። ጤግሮስ ፈለገ መዓር ነው። ርስትነቱም ጸዊረ ነገር ለሚቻላቸው ሰዎች ርስት ነው። ሉቃስ በዚህ ይመሰላል። ማር እንጂ ክቡር ነው። እሱም አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ በትዕግሥትክሙ ታጠርይዋ ለነፍስክሙ እያለ ክቡር ክቡር ነገር ይጽፋልና። ኤፍራጥስ ፈለገ ዘይት ነው። ርስትነቱም የሰማዕታት ርስት ነው። ዮሐንስ በዚህ ይመሰላል። ዘይት ብሩህ ነው። እርሱም የደቀ መዛሙርትን ልቡና በትምህርቱ ያበራልና። ዘይት ጽኑ ነው። እርሱም ጽኑዕ እስመ አነ ሞእክዎ ለዓለም እያለ ይጽፋልና። አንድም አራት ሽቱ አምስተኛ በዘይት አጣፍጠው ያኖሩት እንደሆነ ወንድሞቹን በቅብዓትነት ወደ እርሱ ይስባቸዋል። እርሱም ቀዳሚው ቃል በማለት ወንድሞቹን በምስጢር ወደ እርሱ ይስባቸዋልና። ነቃቸውንም ከዚህ ይናገሩታል። ቦ ዘይወፅእ እምሥራቅ ወየሐውር ለምዕራብ፣ ወቦ ዘይወፅእ እምዕራብ ወየሐውር ለምሥራቅ፣ ቦ ዘይነቅዕ እመስዕ ወይሰወጥ ለደቡብ፣ ወቦ ዘይነቅዕ እምደቡብ ወይሰወጥ ለመስዕ ከመ ይስቂ ዘህየ እንዲል። አንድም በአራቱ ነፋሳተ ምሕረት ይመሰላሉ። እነዚህ ጽን ሕይወት ይሆናሉ። ጽን ለመሆናቸው እሉ እሙንቱ ነፋሳት እለ ይረብብዋ ለልዕልና ሰማይ ወይኤምድ ሰማየ በነፋስ ወገብረ አዕማደ ነፋስ ይላል። ሕይወት ለመሆናቸው እስመ ነፋሳት ነፍሳቲሆሙ ለማያት፣ እስመ ነፋስ ያገዝፎ ለፍሬ፣ እስመ ሙከተ ነፋስ ዘንስሕቦ ለቁመተ ሥጋነ ይላል። እነዚህ በነፈሱ ጊዜ ለሰው አምስት ነገር ይታዘዛል፦ ጠል፣ ዝናም፣ ፈውስ፣ በረከት፣ ሕይወት። እነዚህም አራቱ ወንጌላውያን ባስተማሩ ጊዜ ለሰው አምስት ነገር ይታዘዛል። እንደ ጠል ሥጋ ወደሙ፣ እንደ ዝናም ትምህርት፣ እንደ ፈውስ ፈውስ መንፈሳዊ፣ አንድም ፈውሰ ንስሐ፣ እንደ በረከት በረከት መንፈሳዊ፣ አንድም የበረከተ ኅብስትን ነገር አራቱ ሁሉ ጠንቅቀው ይጽፋሉና እንደ ሕይወት ሕይወት መንፈሳዊ። እነዚህ አራቱ ነፋሳተ ምሕረት ያለመለሙትን የሚያደርቁ ያለሙትን የሚያጠፉ ስምንት ነፋሳተ መዓት አሉ። እነዚህ በነፈሱ ጊዜ በሰው አምስት ነገር ይታዘዛል፦ ይብሰት፣ ሐሩር፣ ድምሳሴ፣ አንበጣ፣ አናኩ። እነዚህም አራቱ ወንጌላውያን ያስተማሩትን የሚመልሱ፣ ያሳመኑትን የሚያስክዱ፣ ያለሙትን የሚያጠፉ ስምንት ቤተ አይሁድ አሉ። እነዚህም ጸሐፍት ፈሪሳውያን፣ ኃጥአን መጸብሃን አንድ ወገን፣ ሰዱቃውያን ሊቃነ ካህናት፣ መገብተ ምኵራብ ረበናት፣ መላእክተ ሕዝብ ናቸው። በአረቡ ዕልመተ ዝዕላን ይላል። ያልተመለሰ ቋንቋ ነው። መላህቅተ ሕዝብ ማለት ነው። እነዚህ ባስተማሩ ጊዜ በሰው አምስት ነገር ይታዘዝበታል። እንደ ይብሰት ይብሰተ አእምሮ፣ እንደ ሐሩር መከራ፣ እንደ ድምሳሴ ክፉዎቹ በሥጋቸውም በነፍሳቸውም ይጠፋሉ። ደጋጎቹ ግን በሥጋቸው ብቻ ይጠፋሉ። እንደ አንበጣ አላዊ ንጉሥ፣ መናፍቅ ጳጳስ፣ እንደ አናኩ ብዝሃ ሰራዊት። እነዚህ ስምንቱ ነፋሳተ መዓት በአራቱ ነፋሳተ ምሕረት ተወስነው ተገትተው እንዲኖሩ የስምንቱ ቤተ አይሁድም ትምህርት በአራቱ ወንጌላውያን ትምህርት ተወስኖ ተገትቶ ለመኖሩ ምሳሌ። አንድም በአራቱ ባህርያት ይመሰላሉ። ነፋስ፣ እሳት፣ ውሃ፣ መሬት ናቸው። ከእነዚህ የወጣ ፍጥረት የለም፣ ከአራቱ ወንጌላውያንም ትምህርት የወጣ የለምና።
አንድም በአራቱ ማዕዝን ዓለም ይመሰላሉ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ናቸው። ከነዚህ የወጣ ፍጥረት የለም፣ ከአራቱ ወንጌላውያንም ትምህርት የወጣ የለምና። አንድም በአራቱ ከዋክብት ይመሰላሉ። እነርሱም ህልመልሜሌክ፣ ብርክኤል፣ ምልኤል፣ ናርኤል ይባላሉ። ዓመቱን ከአራት ተካፍለው 91 ዕለት ከ15 ኬክሮስ ይደርሳቸዋል። አንድ ፀሐይን ተከትለው ሥጋዊ ምግብና ሲመግቡ ይኖራሉ። እነዚህም አራቱ ወንጌላውያን ዘመኑን ከአራት ተካፍለው አንድ ፀሐይ ጽድቅ ኢየሱስ ክርስቶስን ተከትለው ይህን ዓለም ዙረው አስተምረው መንፈሳዊ ምግብ ሲመግቡ ይኖራሉና። አንድም በአራቱ ክፍለ ዘመን ይመሰላሉ። እነርሱም ጸደይ፣ ክረምት፣ መጸው፣ ሐጋይ ናቸው። ጸደይ ወርሃ መሬት ነው። ማቴዎስ በዚህ ይመሰላል። ምድራዊ ልደቱን ወልደ ዳዊት ወልደ አብርሃም እያለ ይጽፋልና። አንድም ወርሃ ዘር ነው። ከሁሉ ይልቅ ምሳሌ ዘርን አብዝቶ አምልቶ አጉልቶ ይጽፋልና። ክረምት ወርሃ ማይ ነው። ማርቆስ በዚህ ይመሰላል። በአምሳለ ማይ በሚሰጥ በጥምቀቱ ጀምሮ ይጽፋልና። መጸው ወርሃ ነፋስ ነው። ሉቃስ በዚህ ይመሰላል። በአምሳለ ነፋስ የሚሰጥ የመንፈስ ቅዱስን ነገር መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ እያለ ይጽፋልና። ሐጋይ ወርሃ እሳት ነው። ዮሐንስ በዚህ ይመሰላል። መስተጻርር መስተቃርን የሌለው ደረቅ ቃል ቀዳሚሁ ቃልን ይጽፋልና። አንድም በአራቱ አንስተ ያዕቆብ ይመሰላሉ። እነርሱም ልያ፣ ባላ፣ ዘለፋ፣ ራሔል ናቸው። ማቴዎስ በልያ ይመሰላል። እርሷ ከሁሉ አስቀድማ እንደወለደች እርሱም ከሁሉ አስቀድሞ ይጽፋል። ማርቆስ በባላ አመተ ራሔል ይመሰላል። እርሷ ከልያ ቀጥላ እንደወለደች እርሱም ከማቴዎስ ቀጥሎ ይጽፋል። እርሷ እመቤቷን አክላ እመቤቷን መስላ እንደወለደች እርሱም መምህሩ ዮሐንስን አህሎ ዮሐንስን አስመስሎ ይጽፋል። ቀዳሚው በማለት ይመስለዋልና። ሉቃስ በዘለፋ አመተ ልያ ይመሰላል። እርሷ ከባላ ቀጥላ እንደወለደች እርሱም ከማርቆስ ቀጥሎ ይጽፋል። እርሷ እመቤቷን መስላ እመቤቷን አህላ እንደወለደች እርሱም መምህሩ ማቴዎስን አህሎ መምህሩ ማቴዎስን አስመስሎ ይጽፋልና። ምንም ማቴዎስ አቆልቁሎ ሉቃስ አሻቅቦ ቢሆን ልደተ አበውን በመቁጠር ይመስለዋልና። ዮሐንስ በራሔል ይመሰላል። እርሷ ከሁሉ በኋላ እንደወለደች እርሱም ከሁሉ በኋላ ይጽፋልና። እርሷን ፍቅርት በኀበ ያዕቆብ ይላታል፣ እርሱንም ረድ ዘያፈቅሮ ይለዋልና። አንድም በአራቱ ብሔረ ነገሥት ይመሰላሉ። አንድም በስምንቱ ብሔረ ኦሪት ይመሰላሉ። እነዚህ ሁለት አራት ናቸው። እንዲህ ያለስ ብዙ አለ ብሎ ሙሴ አራት አድርጎ የጻፈውን ኃይለ ቃሉን አወጣቶ አንድ አድርጎ ጽፎ ዳግም ሕግ ብሎታል። ወንጌል አራት ክፍል ሁና ተጽፋ አንድ ሕግ ለመባሏ ምሳሌ። አንድም በሕያው ዐቀበተ ቤተ መቅደስ ይመሰላሉ። እነዚህ አምስት አራት ናቸው። እንዲህ ያለስ ብዙ አለ ብሎ አራት አምስት ናቸው። ስድስቱ ከአፍአ ሁለቱ ከውስጡ ነው ተወካፋያነ መባእ ናቸው። አራቱ ከአምስቱ ቆመ ብእሲ፣ አራቱ ከስድስቱ ቆመ ብእሲ፣ አራቱ ከሰባቱ ቆመ ብእሲ ሁነው ኢይባእ ሞዓባዊ ወአሞናዊ እስከ ሣልስ ወራብዕ ትውልድ ያለው እንዳይገባ ሲጠብቁ ይኖራሉ። እነዚህም አራቱ ወንጌላውያን አምስቱን አዕማደ ምስጢር እያስተማሩ ከምእመናን ልቡና ክህደት ኑፋቄ እንዳይገባ ሲጠብቁ ይኖራሉ። አንድም በአራቱ መሠረታተ ቤተ መቅደስ ይመሰላሉ። ሰሎሞን ቤተ መቅደስን ሲሰራ ታቹን ድልድሉን 7 ክንድ አድርጎታል። በዚያ ላይ በአምስት ሰው ቁመት ልክ፣ በዚያ ላይ በስድስት ሰው ቁመት ልክ፣ በዚያ ላይ በሰባት ሰው ቁመት ልክ፣ በዚያ ላይ ቤተ መቅደስ፣ በዚያ ላይ ብርሃን ሰፍሮ ይታይ ነበር። መሰረቱ አራት መሆኑ የአራቱ ወንጌላውያን፣ ቤተ መቅደስ የምእመናን፣ ብርሃን የጌታ። ከዚያ ላይ ብርሃን ሰፍሮ መታየቱ አራቱ ወንጌላውያን ባስተማሯቸው በምእመናን ጌታ አድሮ ለመኖሩ ምሳሌ። አንድም በአራቱ ገጻተ ኮኩሕ በአራቱ ገጻተ ታቦት ይመሰላሉ። ወንጌል በሆሳዕና በአራቱ ማዕዝን ለመነበቧ ምሳሌ። ይህስ ማዕዝን ዓለም ካለው ይገባል ብሎ ወንጌል መሰራቷ ስለ አራት ነገር ነውና ለተክሊል፣ ለፍትሐት፣ ለጥምቀት፣ ለቁርባን። መዋዕለ ጽሕፈት ሐተታ እንዳለፈው ነው። የጻፉበት ቦታ ማቴዎስ በፍልስጤም ጀምሮ በህንድ ጨርሷል። ወፈጸማ በህንድ ይላል። ማርቆስ በግብፅ በሮምም ይላሉ። ሉቃስ በመቄዶንያ፣ ዮሐንስ በኤፌሶን። ቋንቋ ማቴዎስ በዕብራይስጥ፣ ማርቆስ በሮማይስጥ፣ ሉቃስና ዮሐንስ በዮናኒ። ዮሐንስን ለይቶ በጽርዕ ቢል አንድ ነው። ጥቂት ጥቂት የልሳን መለያየት ነው፣ እንደ ሐማሴን እንደ በቅላ። ወንጌልሂ ሶበ ተጽሕፈ አሐዱ እምአከለ፣ ወንጌል ከአራቱ አንዱ ቢጻፍ በበቃ ነበር። ወየአክልሂ እስከ ዕለተ ምጽአት ለልጅ ልጅም በበቃ ነበር። ይህስ ከአንዱ ያለው ከአንዱ የለም፣ ከማቴዎስ ያለ ከማርቆስ፣ ከማርቆስ ያለ ከማቴዎስ የለም ብሎ ወንጌልሂ ሶበ ተጽሕፈ አሐደ እምአከለ፣ ወንጌል አራቱ ሁሉ አንድ ሆኖ ቢጻፍ በበቃ ነበር። ወየአክልሂ ለልጅ ልጅም በበቃ ነበር። ቦታ አንድ ሳያደርጋቸው፣ ዘመን ሳያገናኛቸው፣ ቋንቋ ሳይገጥማቸው አራቱ ሁሉ ጽፈውት አንድ ሆኖ ቢገኝ ሚስጥሩ የመንፈስ ቅዱስ መሆኑ ይታወቅ ዘንድ አራት አድርጎ አጻፈው እንጂ።
ወንጌልሂ ሶበ ተጽሕፈ አሐዱሂ እምአከለ፣ ወንጌል አራቱ ሁሉ አንድ ሆኖ ቢጻፍ በበቃ ነበር። ወየአክልሂ ለልጅ ልጅም በበቃ ነበር። ከዚህም ሥጋዊ ምግብናን ከሶስት እንዲከፍሉ መንፈሳዊ ምግብናንም ከሶስት ይከፍላሉ። ሰው ከተወለደ ጀምሮ እስከ 20 ዓመት ያለው ምግበ ነፋስ ነው። ወኢይክል ያእምር ሕፃን ዘውስተ ነፍሱ እንዲል ብር ብር እያለ የሚሰራውን ሥራ አያውቀውም። ከ20 እስከ 40 ዓመት ያለው ምግበ እሳት ነው። ስራውን አውቆ እየተናደደ ይሰራዋል። ከ40 ዓመት እስከ 60 ዓመት ያለው ምግበ ማይ ነው። ከዚህ በኋላ እየደከመ እየቀዘቀዘ ይሄዳል። ተመልሶ የሕፃንነቱን ሥራ ለመስራት አይቻለውም። ሰውም ከተወለደ ጀምሮ እስከ 20 ዓመት ያለው ከአዳም እስከ ሙሴ ያለው ዘመን ነው። ያ ብር ብር እያለ የሚሰራውን እንደማያውቀው ጽድቅና ኃጢአት ተለይታ አልታወቀችም። አንዳንድ ደጋጉ እንደነ ሄኖክ፣ እንደነ አብርሃም፣ እንደነ ኢዮብ ያሉ ቢያውቁት ዛሬ ከቤተ መንግሥት የተመከረውን ሁለት ሶስት ባለሟል ቢያውቀው እንጂ ሁሉ እንዳያውቀው። ከ20 ዓመት እስከ 40 ዓመት ያለው ከሙሴ እስከ ጌታ ያለው ዘመን ነው። ያ ስራውን አውቆ እየተናደደ እንዲሰራው ጽድቅና ኃጢአትም ተለይታ ታውቃለች። እየተናደዱ የሚሰሩት ሆነዋል። ወኀየለ ዝኩ ሕገ ኃጢአት ዘውስተ አባልየ ወፂኦወኒ መንገሌሁ እንዲል። ከ40 እስከ 60 ዓመት ያለው ከጌታ እስከ ምጽአት ያለው ነው። ያ እየደከመ እየቀዘቀዘ እንዲሄድ ኃጢአትም እየደከመች ሄዳለች። ወደክመ ሕጉ ለኃጢአት ወደክመ ኃይሉ ለኃጢአት እንዲል። ሰው ከ70 ከ80 ዘመን በኋላ በሕፃንነቱ የሚሰራውን ሥራ መስራት እንዳይቻለው ወንጌልንም ወደ ኦሪት ልመልስ ቢል የሚቻለው የለምና። ይህን አርዕስት ሰለስቱ ምዕት ሰጥተዋል። መክስሚያኖስ፣ ዲዮቅልጥያኖስ የሚባሉ ሁለት አላውያን ነገሥታት ተነስተው አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኀዋ ብለው አዋጅ ነገሩ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጻጸሉ፣ ምዕመናንም የሚሞቱት ሞቱ፣ የሚሰደዱትም ተሰደዱ። ዘመኑም 40 ዘመን ነው። ከመከራው ጽናት የተነሳ ዘመነ ሰማዕታት ተብሏል። ተባሪውን የማያስቀር እግዚአብሔር ራት ንጉሥ መፍቀሬ ሃይማኖት ቆስጠንጢኖስን አነገሰ። እሱም አዋጁን በአዋጅ ለውጦታል። አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይትዐጸዋ ብሎ ዘመኑ አርዮስ ወልድ ፍጡር በመለኮቱ ብሎ ተነሳ። ጉባኤ በኒቅያ ይሁን ብሎ አዋጅ ነገረ። 318ቱ ሊቃውንት ተሰብስበው አርዮስን አውግዘው ለይተው የሃይማኖትን መልሰው አጽንተው በሚለያዩበት ጊዜ ለመጻሕፍት ሁሉ ቃል አርዕስት ሰጥተዋል። መልእክተ ጳውሎስ፣ መልእክተ ጴጥሮስ፣ መልእክተ ዮሐንስ፣ መልእክተ ያዕቆብ፣ መልእክተ ይሁዳ፣ መጽሐፈ ግብረ ልኡካን፣ ብስራተ ማቴዎስ፣ ብስራተ ማርቆስ፣ ብስራተ ሉቃስ፣ ብስራተ አብ ትሩፍ ረድ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ ፍቁረ እግዚእነ ኢየሱስ ክርስቶስ እያሉ። ስለምን ቢሉ የጸሐፊው ደግነት የታወቀ እንደሆነ የመጽሐፉም ደግነት ይታወቃልና ብለው ነው። ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ወእምዝ ያንብብ ወይምሐር እንዲል። ወንጌል ብስራት ስብከት ቢል አንድ ነው። ወንጌል ብሂል በልሳነ ጽርዕ ወትርጓሜሁ ስብከት እንዲል። ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ ሞተ ሥጋ ሞተ ነፍስ እንደጠፋ ትናገራለችና ጸሎቱ ልመናው በረከቱ ክብሩ ይደርብንና ከ12ቱ ሐዋርያት አንዱ ማቴዎስ የጻፈው ወንጌል ይህ ነው።